ተራቁቼ የነበርኩትን እስልምና እንዳለበሰኝ እንዲያዩት ስለምፈልግ ቤቴን ከፍቼ ጠራሁት። አልመጣምም። እሷም መጣች። አላህ ያክብራት፣ አላህ ቀጥተኛውን መንገድ ይምራት። ብዙ atheist ጓደኞች አሉ ከኔ ጎን የቆሙ፣ አላህ ቅኑን መንገድ ይምራቸው። አሁንም ቢሆን ዱዓ አደርግላቸዋለሁ። የተጠበቀው ነገር ይሄ ነገር ሲወጣ በሙስሊም community ው ምን ያህል ነው የሚፈጥረው? በክርስቲያኑ እኔን አሸማቆ የኔ መጋለጥ አይደለም። አንድ ሰው sacrifice አድርገው ሰለምቴ ድጋሚ ወደዚህ መንገድ እንዳይመጣ ነው። የሰለመው ሁሉ በብር በምን የሚለው ተቀይሮ በእሙሙ በሚል entitlement ሴቶች እንዲሸማቀቁ ነው ፍላጎቱ የነበረው። ሁሉም ሲሰልም ምን ይባላል? ይሸማቀቃል። ከዛ እኔን እርሳኝ፣ እኔ ራሴን ችዬ እንትን የምል ሰው በሆን እንኳን አፍሬ ተሸማቅቄ ጠፋሁላችኋል። ስጠፋ ምንድን ነው purpose ኡ የሚሆነው? ሰለምቴዎች አይመጡም። አንገታቸውን ቀና አድርገው ሚዲያ ላይ አይደለም የትም አይመጡም። Because ምን ይባላሉ? እሙሙ ተይዞባት ነው በኡስታዞች። Okay ተያዘ። ለ argument sake በሙሙ ተያዘ እንበል። ለ argument sake ለሱ እሺ እንውሰድለት። እኔ አዲስ ዓለም እከሌ ኡስታዝ የሚባል እሙሙ ይዞ ከዛ በኋላ እኔ በእሙሙ entitlement ምን እየተደረግኩኝ እንድኖር ነው? በአደባባይ ፊቴ እንኳን ስናገር እንግዲህ ህዝብ እያየኝ የሚታወቅን ቪዲዮ ቪዲዮ አይደለም ብለን ተካክደን እንድንኖር ነው? No፣ የኔ አይሰራም። በቃ የሌሎቹን ሊያስሸማቅቁ ይችሉበታል። የኔ ሀላል በአደባባይ አስራ ምናምን ዓመት pull ያደረጉትን ነው። አሁንም ያንን ካርድ የመጨረሻ ካርዳቸውን ነው በእኔ የሳቡት። ስለዚህ ማንኛውም ክርስቲያን ሆነ atheist ሆነ ዓለም ላይ ያለ ሙስሊም ሆነ ከኔ ጎን ሳይሆን መቆም ያለባችሁ በዚህ ሰዓት ከሴቶች ጎን ነው። ሴት ልጅ ነች የተጠቃችሁ እዚህ ጋር በራሷ ባለፈ ማንነቷ አሸማቁ በኢትዮጵያ ቋንቋ ተነጋግረን በምንግባባው ዓለም ላይ ኢትዮጵያዊ ሴትን ማሸማቀቅ ነው የያዘው። በሃይማኖት ሰበብ ማለት ነው። በንጽጽር ሰበብ ሃይማኖትን ማሸነፍ ሲያቀታቸው because እነዚህ ዲያቆን ናቸው፣ መምህራችን ናቸው፣ ይወክሉናል፣ የእነሱን ቪዲዮ share copy እናረግላቸዋለን ያሉ ሰዎች ናቸው። እነዚህ የሚታዩ ናቸው ሚዲያ ላይ። እኔ ስለ እነዚህ ሰዎች ጉዳዬ አይደለም። እነዚህ ሰዎች ግን ሴቶችን እንዲያጠቁ አልፈቅድላቸውም። አሁንም ቢሆን ከማንኛውም ሴት it has to stop። ራቁታችሁን ተገለጡ ማለት አይደለም። እዚህ ጋር እንድታውቁት የምፈልገው የእኔ የ personal ሊለይ ይችላል፣ ግን የማንም ሴት ራቁቷ አደባባይ ሊታይ ይገባል ማለት አይደለም። የታየባት እንኳን ስህተት ቢኖራት ከስህተት መመለሻው መንገድ ደግሞ ለዓለም ኢትዮጵያዊቷን ሴት ቪዲዮዋን ያሰራጩ ማለት ነው። ወንጌል መሆኑ ነው ያልገባኝ ነገር። የዘመኑ ወንጌል የሴትን ልጅ nude ማሳየት ነው። ይሄ ነው የደረስንበት ዘመን ክርስትና። Like this is how you አንቺ ሴት ነሽ ነይ ጥምቀት መሆኑ ነው። ጥምቀትም ራቁት ነው። I'm sorry፣ ግን ይሄ ነው like ይሄን የደረስንበት ዘመን ሴቶቻችንን አውጥተን በአደባባይ ቢሆን ኢትዮጵያዊ ሴት ነች እንሸፍንላት፣ ሚስጥሯን እንሸሽጋት፣ አንዋረድ። 'Cause የጋራ ነው ውርደቱ እኮ። እንደ ኢትዮጵያ እኮ እኔ አዲስ ዓለም ተጋለጠች ማለት ገበናዬን ልትሸፍኑልኝ ነው የሚገባው። ብባልግ ልትመክሩኝ ነው የሚገባ የነበረው። ድሮም ድሮም ምንድን ነው ያደረጋችሁብኝ? አሁን ቁስል የሚሆንብኝ ምንድን ነው? ድሮም አጋልጣችሁ ነው የሰጣችሁኝ። ድሮም ለአደባባይ ለሚዲያ ነው ራቁት ገላዬን የልጅነት ገላዬን የሸጣችሁ የቸበቸባችሁበት እኔ ፈቃድ ወይ ፈልጌው ባልሆነ ሁኔታ I was a little kid ልትጠየቁበት የሚገባ ነው። የሴቶች መብትን ነው የነካችሁት። የአንደኛ የህፃን ልጅ መብት ነው። I was very young። አሁን ያደግኩኝ grown up መሆኔን አይደለም ማየት። አሁን survive አድርጌ ብዙ journey ዎችን አልፌ ራሴን አፋልጌ ያን ፈጣሪ ይሄ ፈጣሪ ሊሆን አይችልም ያልኩበትም አንደኛው በቁስሌ ላይ እንደዛ መሳለቂያና ማሳፈሪያ ያደረጋችሁኝ እናንተ ናችሁ። ይቅርታ፣ ክርስትና እምነት ተከታዮች ናችሁ። ስለዚህ እናንተ ያራቆታችሁኝን ክርስትና ሁሌ ያንን ቪዲዮ ስታዩ ምን ትላላችሁ መሰላችሁ? ሁሌ keep አድርጉት ከፈለጋችሁ። ለእኔ 'cause I'm gone ሄጃለሁ። ስነግራችሁ ሻሃዳ ይዤ አዲስን ቀብሬያታለሁ ስል የምር ነው የቀበርኳትኝ። ማንም ደግሞ ላይጎትተኝ ነው የቀበርኳትኝ። እንኳንስ ይሄንን ራቁት ቪዲዮ አይደለም በክብር ተምሬያለሁ የምላቸውን የዲግሪ ወረቀት ያለኝ የምልባቸውን entitlement ኦች፣ በሚዲያ ያገኘኋቸው ዝናዎች፣ or ደግሞ በሰዎች በአካባቢ ያለኝን ክብሮች፣ ማንንም እናት ማንንም ስጋ ዘመዶቼንም ሳይቀር ቢርቁኝ ዓለም ቢሸሸኝ ብዬ ቀብሬያት ነው። አዲስን ሻሃዳ ሲይዝ አላህ አንድ ነው ስል እንደ አዲስ ነው የተወለድኩትኝ። በአዲስ ማንነቴ እንከስሻለን ካላችሁ ደግሞ እናንተ you can keep that አዲስ ያዟት። አዲስ ሄዳለች ላትመለስ። ለእናንተ ግን ከጠቀመቻችሁ ያቺ አዲስ ያዟት። ግን አያይዛችሁ እንዳትረሱ፣ አዲስ ሰልማ እንደነበረ፣ አላህን አምልክ ያለው ብላ እንደነበረ ብገሉኝ እንኳን እንዳትረሱ፣ ማናችሁም እንዳትረሱ። ቪዲዮ ነበራት፣ አዎ፣ አላህን አመልካለሁ ብላ ተሸፍና እንደሞተችም እንዳትረሱ ማለት ነው። ስትናገሩ ይህንን አያይዛችሁ አድርሱልኝ። ማንም ሰው አሁንም ቢሆን እንዲህ ያለኝ ብትል ከጎንሽ እቆማለሁ። እንደ ሙስሊም ሴት አንድ፣ እንደ ሴት ሁለት፣ እንደ ኢትዮጵያዊነቴ ያንቺን ክብር እንደመሸሸግ ከማናችሁም ሴቶች እንደዚህ ከደረሰባችሁ ጋር ከጎናችሁ አለ። እንኳንስ እንደዚህ አይደለም፣ በአፉ assault ማድረግ ማንም ሰው ሴት ልጅ አይችልም። እንኳን አልፎ ተርፎ ያለ ፍቃድ የግል private ቪዲዮዎቻችሁን በማሸማቀቂያነት ሃይማኖት ውስጥ even አሁን የተረዳሁት ነገር ወደ እስልምና እንዳትመጡ የያዙባችሁ ቪዲዮዎች እንደሚኖሩ አልጠራጠርም። ተመለሱ ካሉ ማስፈራሪያ የሴቶችን 50 ምናምን ቪዲዮዎች አለኝ እዚህ የምትከተሉት ሰው ማለት ምን ሊያደርገው ነው? 50 naked ቪዲዮ ጠበበ፣ ሰፋ፣ ጠቆረ፣ ቀላ comment ላይ የሚጽፉት ገብታችሁ የምታዩት ሴቶች you should be ashamed። እኔ ባለጌ ልሁን እሺ፣ እኔ እንደ ክርስቶስ ሰቀላችሁኝ እሺ፣ በአደባባይ አዋረዳችሁኝ እሺ፣ ሴቶች ሳትቀሩ ገብታችሁ እንደዚህ አይነት ቪዲዮ እንደዚህ በአይናችሁ እያያችሁ ሃይማኖታችሁ ይፈቅዳል እንዴ? የአንድን ሰው ራቁት ገላ ማየት ሃይማኖታችሁ ይፈቅዳሉ? እስልምና is forbidden፣ ሐራም ነው። አንድም ሙስሊም ብያለሁ ባለፈው፣ ተሳስታችሁ የአዲስን አይደለችም ወይ የከሊትን ቪዲዮ አይደለም በሚል ሰበብ ገብታችሁ እንዳታዩ ብያለሁ። Because excuse አላ ነች አይደለችም እንኳን ብላችሁ እኔ ልባልግ እንጂ እንዳትሄዱ ብያለሁ። ሐራም ሐራም ነው። በእናንተ ግን የሚፈቀድ ከሆነ ራቁት ቪዲዮ ማለት ነው፣ ወንጌልን ሰብከንበታል ብላችሁ ደግሞ ልክ እኔ እንዳጋለጣችሁ ለዘመናት እንዳትረሷት ይችን ቀን። ወንጌልን ልንሰብክ ፈልገን ሲያቅተን የሴቶችን ራቁት ገላ እየሰበሰብን እናሸማቅቅ ነበር ብላችሁ አቅርቡት። Okay, so በጣም ይቅርታ፣ ትንሽ nervous የሚያደርገኝ ነገር ነው። በጣም በጣም ይቅርታ ስለጮኩባችሁ። Just my personal traumatized ያደረገኝ ነበረ። የራሴ trauma ነው ይሄ፣ ህመም ነው። አላመመሽም? አዎ አሞኛል። አልተሰማሽም? በጣም ልቤ ነው የተሰበረው። ግን የራሴ እንትን build ያደረኩበት ማንነት ስላለ already በዚህ ማንነቴ እድሜ ልክ ሲያሸማቀቁበት የኖሩበት ማንነት ስለሆነ figure ለመስጠት የኔ ሀሳቤን አልሞገታችሁኝም። አሁንም ወይ መታችሁ ልታስተምሩም አልቻላችሁም። በቃ አልገባንም ከሆነም እንኳን ይህ አይደለም መንገዱ። ሴቶቻችንን ወይ ወንዶችንም even ማንም ሰው ሊሸማቀቅ አይገባውም በማያውቀው ነገር ከሆነ ብላችሁ ካሰባችሁት እንኳንስ እኔ አውቄው ወንጌሉን ገብቶኝ ድጋሚ ሰው ልጅ አላመልክም ላልኩበት ማለት ነው። ስለዚህ እንዳትረሱ፣ እኛ ተራቁተን ከነበረ፣ ራቁት ከነበርን በእናንተ ነው የተራቆትን የነበረው። እኛ ባልገን ከነበረ የባለግነው በእናንተ ልጆች ነው። በእስልምና ሴትን ልጅ ሳያገባ መንካት ሐራም ነው፣ ባለጌ ወንድ ካልሆነ በስተቀር ሐራም ነው። ገላዋን መግለጥ አይችልም። ስለዚህ እዚህ ጋር ክፍተታችን ምንድን ነው? ወጣቶቻችን ከዚህ ምን እናስተምራቸው ከማለት ይልቅ የተሸፈነችውን አዲስ ማንነት አውጥታችሁ ማጋለጥ ወይ ራቁቴን እያዟዟራችሁ በማየት ከጎን ለጎን ወንጌላችሁን ከመያዝ እኔ ማለት you should be ashamed፣ ማፈር ነው የሚገባችሁ። እንኳን እኔ ልታሳፍሩኝ ማለት ልትሸሸጉ ነው አላማችሁ። እኔ መደበቅ ነበር፣ አልደበቅም። እኔ እንዳልማር ነው፣ ትምህርቴ ይቀጥላል። እኔ ከክርስቲያን ወገኖቼ ጋር ለማጣላት ነው ሐሰት። Because ሚዲያ ላይ ነው የምናገረው። አዲስ ተሳድባለች ካላችሁ ማስረጃ ይዛችሁ ነው። ከዚ እኔ ልጠየቅ የምችለው በሼሪያ ህግ ብቻ ነው። ማንም ሊጠይቀኝ የሚችለው as a Muslim woman proudly ፍርድ ቤት ሄጄ ነው ወረቀት ያለኝ። ስለዚህ አዲስ ዓለም ታየ ብላችሁ ስትጠይቁ ማለት ነው ሙስሊሟን ነው የምትጠይቋት። ተግባባን ማለት ነው። Not regular ይሄ የዓለም ያመጣችሁትን ሳይሆን አዲስ ዓለም የምትባለው ሙስሊም ሴት ነው የምትጠይቁት። አልሰለማችሁም፣ እንደዚህ አላላችሁም፣ የእናንተ ተረት ተረት ነው። እኛ ሰልመናል። እኛ
ጀማው copy link አድርጉ። እየያዘ ነው። በጣም እንትን እያሉት ነው። እንግዲህ ሀሳቧን እንኳን እንዳጨርስ እያደረጉ ነው። Copy link አድርጉ። የጀማ copy link አድርጉ። ኡስታዝ ሰላም አለይኩም። እኔ በነገራችን ላይ አትሰማኝም፣ ተቋርጣለች አለች። Okay አስወጣት። የጀማ copy link አድርጉ። Copy link በደንብ ያስፈልገናል። ትንሽ እስኪ tap tap ኡን እንኳን 1 ሚሊዮን አስገቡት። ኡስታዝ ራሱ አይታየኝም። አስወጥቶት ነው።
ኔትወርክ አይሰራም። እንደ አጋጣሚ ኦፓል የምትባል ልጅ አለች። ሳላመሰግናት አላልፍም። እሷ ቤቷን ከፍታ ጓደኞቿ በውስጥ የሚሰሩት ስራ ይኑር ምን አላውቅም። Scroll እኔ እሷን ቤት አልገባም ሳደርግ የሆነ የተወሰነ ነገር ሰምቼ ጻፈችልኝ። እኛንን ለአንቺ fight የምናደርግልሽ አዲስ እኔ ያውቀዋለሁ፣ እሷ ስለምታውቀው የዛሬውን 2 ዓመት የኔ ጓደኛ ነች፣ atheist ሆና እኔ ደግሞ normal ፈጣሪን ፍለጋ መንገዴ ላይ እንተዋወቃለን ከኦፓል ጋር። ጻፈችልኝ። ምንድን ነው ስላት ቪዲዮዎች እንደዚህ እንደዚህ ተብሏል፣ እፎይ እንትን የሚባለው ጋር ተለቋል፣ already ተለቋል፣ ክርስቲያኖች እያዩት ነው እና ምኑን የኔ እና እኛ fight እናደርግልሻለን፣ አንቺ ዝም ብለሽ ጓንጀር ዓለም የሚያውቀውን ማንም እንዲከላከልልኝ አልፈልግም። ቤቴን እከፍታለሁ፣ ከፈለግሽ ነይ፣ እሱንም ጥሪው፣ ሁሉንም ጥሩ። Because መናገር ስላለብኝ ነው። የኔን ቪዲዮ ሲያያይዙት አዲስ መጨረሻዋ ምን ነበርን ብለው ሊያያይዙት ስለሚገባ ስለምፈልገው ተራቁቼ የነበርኩትን እስልምና እንዳለበሰኝ እንዲያዩት ስለምፈልግ ቤቴን ከፍቼ ጠራሁት። አልመጣምም። እሷን መጣች። አላህ ያክብራት፣ አላህ ቀጥተኛውን መንገድ ይምራት። ብዙ atheist ጓደኞች አሉ ከኔ ጎን የቆሙ፣ አላህ ቅኑን መንገድ ይምራቸው። አሁንም ቢሆን ዱዓ አደርግላቸዋለሁ። የተጠበቀው ነገር ይሄ ነገር ሲወጣ በሙስሊም community ው ምን ያህል ነው የሚፈጥረው? በክርስቲያኑ እኔን አሸማቆ የኔ መጋለጥ አይደለም። አንድ ሰው sacrifice አድርገው ሰለምቴ ድጋሚ ወደዚህ መንገድ እንዳይመጣ ነው። የሰለመው ሁሉ በብር በምን የሚለው ተቀይሮ በእሙሙ በሚል entitlement ሴቶች እንዲሸማቀቁ ነው ፍላጎቱ የነበረው። ሁሉም ሲሰልም ምን ይባላል? ይሸማቀቃል። ከዛ እኔን እርሳኝ፣ እኔ ራሴን ችዬ እንትን የምል ሰው በሆን እንኳን አፍሬ ተሸማቅቄ ጠፋሁላችኋል። ስጠፋ ምንድን ነው purpose ኡ የሚሆነው? ሰለምቴዎች አይመጡም። አንገታቸውን ቀና አድርገው ሚዲያ ላይ አይደለም የትም አይመጡም። Because ምን ይባላሉ? እሙሙ ተይዞባት ነው በኡስታዞች። Okay ተያዘ። ለ argument sake በሙሙ ተያዘ እንበል። ለ argument sake ለሱ እሺ እንውሰድለት። እኔ አዲስ ዓለም እከሌ ኡስታዝ የሚባል እሙሙ ይዞ ከዛ በኋላ እኔ በሙሙ entitlement ምን እየተደረግኩኝ እንድኖር ነው? በአደባባይ ፊቴ እንኳን ስናገር እንግዲህ ህዝብ እያየኝ የሚታወቅን ቪዲዮ ቪዲዮ አይደለም ብለን ተካክደን እንድንኖር ነው? No፣ የኔ አይሰራም። በቃ የሌሎቹን ሊያስሸማቅቁ ይችሉበታል። የኔ ሀላል በአደባባይ አስራ ምናምን ዓመት pull ያደረጉትን ነው። አሁንም ያንን ካርድ የመጨረሻ ካርዳቸውን ነው በእኔ የሳቡት። ስለዚህ ማንኛውም ክርስቲያን ሆነ atheist ሆነ ዓለም ላይ ያለ ሙስሊም ሆነ ከኔ ጎን ሳይሆን መቆም ያለባችሁ በዚህ ሰዓት ከሴቶች ጎን ነው። ሴት ልጅ ነች የተጠቃችሁ እዚህ ጋር በራሷ ባለፈ ማንነቷ አሸማቁ በኢትዮጵያ ቋንቋ ተነጋግረን በምንግባባው ዓለም ላይ ኢትዮጵያዊ ሴትን ማሸማቀቅ ነው የያዘው። በሃይማኖት ሰበብ ማለት ነው። በንጽጽር ሰበብ ሃይማኖትን ማሸነፍ ሲያቀታቸው because እነዚህ ዲያቆን ናቸው፣ መምህራችን ናቸው፣ ይወክሉናል፣ የእነሱን ቪዲዮ share copy እናረግላቸዋለን ያሉ ሰዎች ናቸው። እነዚህ የሚታዩ ናቸው ሚዲያ ላይ። እኔ ስለ እነዚህ ሰዎች ጉዳዬ አይደለም። እነዚህ ሰዎች ግን ሴቶችን እንዲያጠቁ አልፈቅድላቸውም። አሁንም ቢሆን ከማንኛውም ሴት it has to stop። ራቁታችሁን ተገለጡ ማለት አይደለም። እዚህ ጋር እንድታውቁት የምፈልገው የእኔ የ personal ሊለይ ይችላል፣ ግን የማንም ሴት ራቁቷ አደባባይ ሊታይ ይገባል ማለት አይደለም። የታየባት እንኳን ስህተት ቢኖራት ከስህተት መመለሻው መንገድ ደግሞ ለዓለም ኢትዮጵያዊቷን ሴት ቪዲዮዋን ያሰራጩ ማለት ነው። ወንጌል መሆኑ ነው ያልገባኝ ነገር። የዘመኑ ወንጌል የሴትን ልጅ nude ማሳየት ነው። ይሄ ነው የደረስንበት ዘመን ክርስትና like this is how you አንቺ ሴት ነሽ ነይ ጥምቀት መሆኑ ነው። ጥምቀትም ራቁት ነው። I'm sorry፣ ግን ይሄ ነው like ይሄን የደረስንበት ዘመን ሴቶቻችንን አውጥተን በአደባባይ ቢሆን ኢትዮጵያዊ ሴት ነች እንሸፍንላት፣ ሚስጥሯን እንሸሽጋት፣ አንዋረድ። 'Cause የጋራ ነው ውርደቱ እኮ። እንደ ኢትዮጵያ እኮ እኔ አዲስ ዓለም ተጋለጠች ማለት ገበናዬን ልትሸፍኑልኝ ነው የሚገባው። ብባልግ ልትመክሩኝ ነው የሚገባ የነበረው። ድሮም ድሮም ምንድን ያደረጋችሁብኝ? አሁን ቁስል የሚሆንብኝ ምንድን ነው? ድሮም አጋልጣችሁ ነው የሰጣችሁኝ። ድሮም ለአደባባይ ለሚዲያ ነው ራቁት ገላዬን የልጅነት ገላዬን የሸጣችሁ የቸበቸባችሁበት እኔ ፈቃድ ወይ ፈልጌው ባልሆነ ሁኔታ I was a little kid ልትጠየቁበት የሚገባ ነው። የሴቶች መብትን ነው የነካችሁት። የአንደኛ የህፃን ልጅ መብት ነው። I was very young። አሁን ያደግኩኝ grown up መሆኔን አይደለም ማየት። አሁን survive አድርጌ ብዙ journey ዎችን አልፌ ራሴን አፋልጌ ያን ፈጣሪ ይሄ ፈጣሪ ሊሆን አይችልም ያልኩበትም አንደኛው በቁስሌ ላይ እንደዛ መሳለቂያና ማሳፈሪያ ያደረጋችሁኝ እናንተ ናችሁ። ይቅርታ፣ ክርስትና እምነት ተከታዮች ናችሁ።
ስለዚህ እናንተ ያራቆታችሁኝን ክርስትና ሁሌ ያንን ቪዲዮ ስታዩ ምን ትላላችሁ መሰላችሁ? ሁሌ keep አድርጉት ከፈለጋችሁ። ለእኔ 'cause I'm gone፣ ሄጃለሁ። ስነግራችሁ ሻሃዳ ይዤ አዲስን ቀብሬያታለሁ ስል የምር ነው የቀበርኳትኝ። ማንም ደግሞ ላይጎትተኝ ነው የቀበርኳትኝ። እንኳንስ ይሄንን ራቁት ቪዲዮ አይደለም፣ በክብር ተምሬያለሁ የምላቸውን የዲግሪ ወረቀት ያለኝ የምልባቸውን entitlement ኦች፣ በሚዲያ ያገኘኋቸው ዝናዎች፣ or ደግሞ በሰዎች በአካባቢ ያለኝን ክብሮች፣ ማንንም እናት ማንንም ስጋ ዘመዶቼንም ሳይቀር ቢርቁኝ ዓለም ቢሸሸኝ ብዬ ቀብሬያት ነው። አዲስን ሻሃዳ ሲይዝ አላህ አንድ ነው ስል እንደ አዲስ ነው የተወለድኩት። በአዲስ ማንነቴ እንከስሻለን ካላችሁ ደግሞ እናንተ you can keep that አዲስ፣ ያዟት። አዲስ ሄዳለች ላትመለስ። ለእናንተ ግን ከጠቀመቻችሁ ያቺ አዲስ ያዟት። ግን አያይዛችሁ እንዳትረሱ፣ አዲስ ሰልማ እንደነበረ፣ አላህን አምልክ ያለው ብላ እንደነበረ ብገሉኝ እንኳን እንዳትረሱ፣ ማናችሁም እንዳትረሱ። እንኳንስ ይሄንን ራቁት ቪዲዮ አይደለም፣ በክብር ተምሬያለሁ የምላቸውን የዲግሪ ወረቀት ያለኝ የምልባቸውን entitlement ኦች፣ በሚዲያ ያገኘኋቸው ዝናዎች፣ or ደግሞ በሰዎች በአካባቢ ያለኝን ክብሮች፣ ማንንም እናት ማንንም ስጋ ዘመዶቼንም ሳይቀር ቢርቁኝ ዓለም ቢሸሸኝ ብዬ ቀብሬያት ነው። አዲስን ሻሃዳ ሲይዝ አላህ አንድ ነው ስል እንደ አዲስ ነው የተወለድኩት። በአዲስ ማንነቴ እንከስሻለን ካላችሁ ደግሞ እናንተ you can keep that አዲስ፣ ያዟት። አዲስ ሄዳለች ላትመለስ። ለእናንተ ግን ከጠቀመቻችሁ ያቺ አዲስ ያዟት። ግን አያይዛችሁ እንዳትረሱ፣ አዲስ ሰልማ እንደነበረ፣ አላህን አምልክ ያለው ብላ እንደነበረ ብገሉኝ እንኳን እንዳትረሱ፣ ማናችሁም እንዳትረሱ። ቪዲዮ ነበራት፣ አዎ፣ አላህን አመልካለሁ ብላ ተሸፍና እንደሞተችም እንዳትረሱ ማለት ነው። ስትናገሩ ይህንን አያይዛችሁ አድርሱልኝ። ማንም ሰው አሁንም ቢሆን እንዲህ ያለኝ ብትል ከጎንሽ እቆማለሁ። እንደ ሙስሊም ሴት አንድ፣ እንደ ሴት ሁለት፣ እንደ ኢትዮጵያዊነቴ ያንቺን ክብር እንደመሸሸግ ከማናችሁም ሴቶች እንደዚህ ከደረሰባችሁ ጋር ከጎናችሁ አለ። እንኳንስ እንደዚህ አይደለም፣ በአፉ assault ማድረግ ማንም ሰው ሴት ልጅ አይችልም። እንኳን አልፎ ተርፎ ያለ ፍቃድ የግል private ቪዲዮዎቻችሁን በማሸማቀቂያነት ሃይማኖት ውስጥ even አሁን የተረዳሁት ነገር ወደ እስልምና እንዳትመጡ የያዙባችሁ ቪዲዮዎች እንደሚኖሩ አልጠራጠርም። ተመለሱ ካሉ ማስፈራሪያ የሴቶችን 50 ምናምን ቪዲዮዎች አለኝ። እዜት የምትከተሉት ሰው ማለት ምን ሊያደርገው ነው? 50 naked ቪዲዮ ጠበበ፣ ሰፋ፣ ጠቆረ፣ ቀላ comment ላይ የሚጽፉት ገብታችሁ የምታዩት ሴቶች you should be ashamed። እኔ ባለጌ ልሁን እሺ፣ እኔ እንደ ክርስቶስ ሰቀላችሁኝ እሺ፣ በአደባባይ አዋረዳችሁኝ እሺ፣ ሴቶች ሳትቀሩ ገብታችሁ እንደዚህ አይነት ቪዲዮ እንደዚህ በአይናችሁ እያያችሁ ሃይማኖታችሁ ይፈቅዳል እንዴ? የአንድን ሰው እራቁት ገላ ማየት ሃይማኖታችሁ ይፈቅዳሉ? እስልምና is forbidden፣ ሐራም ነው። አንድም ሙስሊም ብያለሁ ባለፈው፣ ተሳስታችሁ የአዲስን አይደለችም ወይ የከሊትን ቪዲዮ አይደለም በሚል ሰበብ ገብታችሁ እንዳታዩ ብያለሁ። Because excuse አላን ነች አይደለችም እንኳን ብላችሁ እኔ ልባልግ እንጂ እንዳትሄዱ ብያለሁ። ሐራም ሐራም ነው። በእናንተ ግን የሚፈቀድ ከሆነ ራቁት ቪዲዮ ማለት ነው፣ ወንጌልን ሰብከንበታል ብላችሁ ደግሞ ልክ እኔ እንዳጋለጣችሁ ለዘመናት እንዳትረሷት ይችን ቀን። ወንጌልን ልንሰብክ ፈልገን ሲያቅተን የሴቶችን ራቁት ገላ እየሰበሰብን እናሸማቅቅ ነበር ብላችሁ አቅርቡት። ስለዚህ እንዳትረሱ፣ እኛ ተራቁተን ከነበረ፣ ራቁት ከነበርን በእናንተ ነው የተራቆትን የነበረው። እኛ ባልገን ከነበረ የባለግነው በእናንተ ልጆች ነው። በእስልምና ሴትን ልጅ ሳያገባ መንካት ሐራም ነው፣ ባለጌ ወንድ ካልሆነ በስተቀር ሐራም ነው። ገላዋን መግለጥ አይችልም። ስለዚህ እዚህ ጋር ክፍተታችን ምንድን ነው? ወጣቶቻችን ከዚህ ምን እናስተምራቸው ከማለት ይልቅ የተሸፈነችውን አዲስ ማንነት አውጥታችሁ ማጋለጥ ወይ ራቁቴን እያዟዟራችሁ በማየት ከጎን ለጎን ወንጌላችሁን ከመያዝ እኔ ማለት you should be ashamed፣ ማፈር ነው የሚገባችሁ። እንኳን እኔ ልታሳፍሩኝ ማለት ልትሸሸጉ ነው አላማችሁ። እኔ መደበቅ ነበር፣ አልደበቅም። እኔ እንዳልማር ነው፣ ትምህርቴ ይቀጥላል። እኔ ከክርስቲያን ወገኖቼ ጋር ለማጣላት ነው ሐሰት። Because ሚዲያ ላይ ነው የምናገረው። አዲስ ተሳድባለች ካላችሁ ማስረጃ ይዛችሁ ነው። Because እኔ ልጠየቅ የምችለው በሸሪያ ህግ ብቻ ነው። ማንም ሊጠይቀኝ የሚችለው as a Muslim woman proudly ፍርድ ቤት ሄጄ ነው ወረቀት ያለኝ። ስለዚህ አዲስ ዓለም ታየ ብላችሁ ስትጠይቁ ማለት ነው ሙስሊሟን ነው የምትጠይቋት። ተግባባን ማለት ነው። Not regular ይሄ የዓለም ያመጣችሁትን ሳይሆን አዲስ ዓለም የምትባለው ሙስሊም ሴት ነው የምትጠይቁት።
አልሰለማችሁም፣ እንደዚህ አላላችሁም። የእናንተ ተረት ተረት ነው። እኛ ሰልመናል። እኛ